የአማራ ክልል ብሔራዊ ምክር ቤት ከሐምሌ 15 እስከ 18 በሚያካሄደው መደበኛ ስብሰባ የክልሉን የ2012 በጀትና የእጩ ርዕሰ መስተዳደሩን ሹመት እንደሚያጸድቅ ይጠበቃል። በተያያዘም በክልሉ የሰላምና የጸጥታ ሁኔታም ይመክራል ተብሏል። ሪፖርተራችን ገነት አስማማው የምክር ቤቱን የሕዝብ ግንኙነት ባለሙያ አነጋግራቸዋለች፣ እንደሚከተለው ይቀርባል።
የመጀመሪያው የ2011 በጀት ዓመት የተጠቃለለ የአስፈጻሚው ሪፖርት ተመርምሮ ውይይት ተደርጎበት በምክር ቤቱ ይጸድቃል። የአስፈጻሚው ሪፖርት ማለት ነው። እንዲሁም የክልል ምክር ቤቱን ሪፖርት ጨምሮ የጠቅላይ ፍርድ ቤት እና የዋና ኦዲተር መስሪያ ቤት ሪፖርት እንዲሁ በምክር ቤቱ የ2011 በጀት ዓመት አፈጻጸማቸው ውይይት ተደርጎበት የሚጸድቅ ነው የሚሆነው። ሌላኛው አጀንዳ ያው ሰኔ 15 በተፈጠረው ችግር የክልሉ ርዕሰ መስተዳድር በሞት ስለተለዩ በእሳቸው ምትክ የክልሉን ርዕሰ መስተዳድር ፓርቲው አዴፓ ያቀርብና በምክር ቤቱ ርዕሰ መስተዳድሩን ያሰይማል። ይሄን የሚቀርበውን ርዕሰ መስተዳድር ምክር ቤቱ ውይይት አድርጎ ያጸድቃል ማለት ነው። ረቂቅ በጀቱ በብር ደረጃ አሁን ላይ በእኔ እጅ ላይ አይኖርም። ነገር ግን በዕለቱ የገንዘብና ኢኮኖሚ ቢሮ ትብብር ቢሮ ኃላፊ ጥቅል ይዘውት የሚመጡ ነው። ምክንያቱም ይሄ ሪፖርት እስካሁን ድረስ እጃችን ላይ ስላልደረሰ ይሄን ያክል ነው የ2012 በጀት ዓመት ብሎ መናገር አይቻልም። በተለየ ሁኔታ የክልሉ የሰላምና የጸጥታ ሁኔታ የሚታይበት አይኖርም። ነገር ግን የስራ አስፈጻሚ የተጠቃለለ ሪፖርት በሚቀርብበት ጊዜ የክልሉ የሰላም ሁኔታ እንዴት እንደነበር ሊጠቀስ ይችላል። ከዛ ውጪ ራሱን ችሎ በተለየ አጀንዳ አልተያዘለትም።